በአዲስ አበባ ሃይማኖት ተቋማት ጉባኤ አዘጋጅነት የውይይት እሴትን ባህል ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል ከሃይማኖት አባቶች ጋር በአዲስ ከተማ ክፍለ ከተማ ምክክር ተደርጓል። በመድረኩ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊ በመምህር ዳንኤል ሰይፈ ሚካኤል መነሻ ጽሑፍ ቀርቧል።
ይችን ሀገር በጣም ትልቅ ታሪክ ያላት፣ ቅርስ ያላት፣ ሃይማኖት ያላት፣ እውቀት ያላት ሀገር እንድንመሰርት ምክንያት የሆነን እርስ በርሳችን ተወያይተን የጋራ ሀሳብ ይዘን ቂም በቀልን አርቀን፣ ጥላቻን አርቀን፣ በሰው መካከል ያለን ቁስል አድርቀን፣ ደም አድርቀን ሰውን አስማምተን ስለኖርን ነው። አባቶቻችን ማለት ነው፣ አያቶቻችን። ያ ስለሆነ ነው ሰው ማህበረሰብ የኖረን፣ ሀገር የኖረን ማለት ነው። ይህን ነባር ጥልቅ የሆነ ሀብታችንን አዳብረን ዋና መለያ ሀብታችን እንዴት እናድርገው ነው።
በሀገራችን የረጅም ጊዜ ታሪክ ውስጥ ሃይማኖቶች ለሕዝቦች ሰላምና አንድነት ያላቸው ሚና የጎላ ነው ያሉት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ የውይይት እሴት ባህል ለማሳደግ ሃይማኖቶች ምቹ ስፍራ ናቸው ብለዋል።
የሃይማኖት ሰፊ የማህበረሰብ መሰረቶች በመሆናቸው የውይይት እሴት ባህልን ለማሳደግ ምቹ ስፍራ ናቸው ተብሎ ይገመታል። በተለይ በሰላም ግንባታ፣ በግጭት አፈታት፣ በእርቅ ስርዓት አብሮነትን በማጎልበት ብዙ ልምድ ያላቸው በመሆናቸው ይህንን ለማሳደግ ጥሩ እድል ይፈጥራሉ።
በውይይቱ የተሳተፉ የሃይማኖት አባቶችም ግጭቶች በውይይት እንዲፈቱ በሚደረገው ጥረት የበኩላቸው ሚና ለመወጣት ዝግጁ መሆናቸውን ተናግረዋል።
ሀገር የምትለው ነገር ሳይመረን ጣፍጦን ከያዝነው ከተጓዝንበት ዓለም ከሚያደንቀው የሰላም መፍቻ በላይ በእኛ በሃይማኖት ተቋማት አባቶች እጅ አለ። የሰላም አስተምሮ ከሃይማኖት ተቋማት በሰፊ ይጠበቃል። ለልጆቻችንም ለቀጣይም ታች ላሉ አካላት ማስተላለፍ ያለብን ይሄ ነው።
የኢትዮጵያ ባህልና ወግ ተጠቅሶ የሚያልቅ አይደለም። ስለሆነም አሁንም ይሄንን ማዳበርና ዝቅ ብሎ እታች ካለው ህብረተሰብ ጋር የመወያየት ሁኔታን ይሄን የማስፋት ሁኔታ ካለ ያለውን ችግር ለመቅረፍ ብዙ ጊዜ አይፈጅብንም።
በየሆነ ወቅት ለምን ሰላማችን እንዲደፈርስ እኛ እድል እንፈጥራለን? ለምን እኛ እየተገናኘን መድረኮቻችንን እያሰፋን እየተቀባበልን የሆነ ነገር እያደረግን ትውልዱ እጅ ለእጅ እየተያዘ እንዲሄድ ለምን አናደርግም?
የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ የእምነት ተቋማት ዜጎችን መልካም ተግባር እንዲኖራቸው ስራዎችን ሲሰሩ መቆየታቸውን ገልጸዋል። ከሃይማኖት አባቶች ጋር እየተካሄደ ያለው ውይይት ለአካታች ሀገር አቀፍ ግብዓት ለማሰባሰብ ይረዳልም ብለዋል።
የሃይማኖት ተቋማት በተለይም በሚካሄደው በቀጣይ ጊዜያቶች በሚኖሩ የ national dialogue ኡ ላይ ተሳታፊ በመሆን ያሉ የግጭት ሀሳቦችንም በጋራ ለመፍታት የሚያስችል system ለመፍጠር ጠቃሚ በመሆኑ የዛሬው ውይይታችን በተለይ በየቤተ እምነቶች የሚነሱ ለግጭት የሚነሱ ጉዳዮችን መነሻ ያደረገ፣ ከፍ ሲል ደግሞ በሀገር ደረጃም የሚኖሩ የግጭት አፈታቶችን የሃይማኖት ተቋማት ሚናቸው ምን ይመስላል የሚለውን በስፋት ለመወያየት ይሆናል ማለት ነው።
የውይይቱ መርሃ ግብር እስከ የካቲት ወር መጨረሻ በሁሉም ክፍለ ከተሞች እንደሚቀጥል የተገለጸ ሲሆን በውይይቱ የሚነሱ ሀሳቦች ለሀገራዊ መግባባት እንደ ግብዓት ይወሰዳሉም ተብሏል።